السلام عليكم ورحمة الله وبركاته። ውድ የሁዳ ቲዩብ ቤተሰቦች አድማጮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን እያልኩኝ ኢንሻላህ ዛሬ ከትላንት የቀጠለ ቪዲዮአችንን ወይም ትምህርታችንን የምንቀጥል ይሆናል። እስካሁን በተማርናቸው ቪዲዮዎች ከክፍል 1 እስከ ክፍል 2 በደንብ ተምረናል ማለት ነው። ከለቀኩት ቪዲዮ ላይ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ኢንሻላ ዛሬ የምንማረው ክፍል 3 ነው ማለት ነው። አዲስ ርዕስ ነው ዛሬ የምንገባው። ክፍል 3 የሚያስተምረን ምንድን ነው? ስለ መድ አጠባበቅ፣ ስለ መድ ነው ማለት ነው። በአጠቃላይ እነኚህ ከፊደሎቹ ከላይ በኩል በቀይ color ተጽፈው የምታዩቸው መድ ይባላሉ ማለት ነው። ጠቅላላ እነዚህ መድ ናቸው ማለት ነው። መድ ማለት ምን ማለት ነው? አንድ ፊደል ላይ እንደዚህ ልክ ከላይ ይሄ በቀይ ተጽፎ ሲመጣ በቀይም ሊሆን ይችላል፣ በጥቁርም ሊሆን ይችላል ቁርአን ውስጥ ማለት ነው። ግን ይህም ምልክት በምታዩበት ሰዓት ፊደሉ ላይ የምንስብበት ፊደሉን ጎተት የምናደርግበት መድ ይባላል ማለት ነው። ኢንሻላህ ወደ ደርሱ እንገባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثالث. الدرس الثالث. الحروف المقطعة. الحروف المقطعة. እዚህ ጋር ሙቀጣአት የምትሏላችሁ ሙቀጣአት ሳይሆን ሙቀጣዐ ብለን ነው የምናቆመው ማለት ነው። አሊፍ ላም ሚም። አሁን እዚህ ጋር አሊፍ ስል ቶሎ ነው ጥፍ የምንለው ማለት ነው። ምክንያቱም ምንም መሳቢያ ነገር የለውም ማለት ነው እዚህ ጋር። ስለዚህ አሊፍ እንልና ላ ስንል ግን ይሄ መዱ ስላለው ላው ላይ መድ ሆኖ ስለመጣ ላ ብለን እንስበዋለን ማለት ነው። ከዛ ላ ብለን ከሳብነው በኋላ እንደገና ልክ እዚህኛው መድጋ ለመድረስ ወይም ሚምን ለማውጣት አፋችንን ግጥም አድርገን የተወሰነ መልሰን እንስበዋለን ማለት ነው። አሊፍ ላም ሚም። ልክ በዚህ መሰረት ማውጣት ይኖርባችኋል ማለት ነው። አብዛኛውን ጊዜ ይህንን አደርሱ ሳለት ማለት ነው ትንሽ የሚያቅታችሁ አላችሁ ወይም ደግሞ የምናወጣበት ጉናውን የምንተወዋለን ማለት ነው። ጉና ማለት እም ብሎ የሚሄደው ማለት ነው። ልክ ላ ካልን በኋላ ሚም የምንላለን አለጡል ማለት ነው። ቶሎ አሊፍ ላሚም እንደዚህ አይደለም የሚቀራው ማለት ነው። አሊፍ ላ ብለን ከቀራም በኋላ ላ ብለን አፋችንን ከፍተን ከጎተት ነው በኋላ እንደገና አፋችንን ግጥም አድርገን ማለት አለብን ማለት ነው። የትኛውም ቦታ ላይ ሁለት መድ እንደዚህ በተከታታይ ሲመጣ መካከል ላይ ጉና አለው ማለት ነው። ብሎ የሚሄድ አለ ማለት ነው። ከዚህ ከፊት ለፊቱ ካለው ፊደል ጋር ለማያያዝ ማለት ነው። ነገር ግን አሁን ወደዚህ ጋር ቆይ እንደርስበታለን። አሊፍ ላም ሚም አሊፍ ላም ሚም ሶድ። በዚህ መሰረት ልክ በተከታታይ መዱ እንደዚህ ሆኖ አሁን መሰለን እዚህ ጋር ሶስት ሆኖ ነው የመጣው ማለት ነው። ሶስቱንም በምናወጣበት ሰዓት ላምንም ሚምንም ሷድንም ስናወጣ ማለት ነው በየመካከሉ ላይ ጉና አለው ማለት ነው። መዱን እንስባለን። ከዛ የምናያይዝበት ይሄኛውን ፊደል ለማያያዝ እም ብለን እንሄዳለን ማለት ነው። እዚህ ጋር አሊፍ ላም ራ። እዚህ ጋር አሁን አንድ መድ ብቻ ሆና ከሆነ የመጣችው ከፊት ለፊቱ ምንም አይነት መድ ከሌለው ልክ እንደዚህ ባዶ ሆኖ ከመጣ ማለት ነው የምንስበው የቱን ነው? ላምን ብቻ ነው። ላምን ብቻ እንስብና ቶሎ ነው እጥፍ ብለን ራ እንላለን ማለት ነው። ምንም ነገር አንስብም ማለት ነው። እዚህ ጋር አሊፍ ላም ራ በቃ እንደዚህ ነው የምንለው። ልክ እንደዚህኛው አሊፍ ላም ብለን አንልም ማለት ነው። እዚህ ጋር እም የሚል ነገር አይወጣም ማለት ነው። ቀጥታ ራ ነው የምንለው ማለት ነው። እዚህ ጋር ላ ብለን ከሄድን በኋላ ራ አለጡል ራ ነው የምንለው ማለት ነው። ቶሎ ማለት ነው። ኢንሻላህ የገባችሁ ይመስለኛል። አሊፍ ላም ሚም ራ እዚህም ጋር እንደዛው አሊፍ ላም ሚም ራ አይደለም የምንለው። እም ማለታችሁን አትርሱ ማለት ነው። ብዙ ጊዜ ያው group ላይ እንትን በምል ሰዓት ያው ከልጆች እንዲሁም በመማርም ሰዓት ካሳለፍኩት ነገር ነው ማለት ነው ይህን የምነግራችሁ። አሊፍ ላም ሚም ራ ካፍ ሃ ያ ዓይን ሶድ። እዚህም ጋር አሁን እኔ ሃና ያን አልሳብኳቸውም ማለት ነው። ቶሎ ቶሎ ነው የሄድኩት እዚህ ጋር ስደርስ ማለት ነው። ከፍ ብለን ከቀራን በኋላ ከዛ ይሄን ስናወጣ ሀ ያ አይን ብለን ወደ አይን ቶሎ እንሄዳለን ማለት ነው። ሁለቱንም ጠቀስ ጠቀስ ካደረግን በኋላ ወደ አይን ነው የምንሄደው ማለት ነው። አይን ላይ ስንገባ አይ ብለን ይ ብለን እንሳበው ማለት ነው። ዓይን ሶድ በዚህ መሰረት ሳድም አይደለም የምትሉት ሶ ልክ አደርሱ ላወል ላይ ሐርፈ ሶድ ብለን እንደቀራ ነው ሁሉ እዚህም ጋር ሲመጣ እንደዛው ሶድ ብለን ነው የምንለው ማለት ነው። አፋችን ምንጊዜም ይሄን ሁሩፍ በሚያወጣ ሰዓት ሰብሰብ ማለት አለብን ማለት ነው። ወደኋላ ለጠጥ ሳይሆን የሚለው የመሳቅ ባህሪ ሳይሆን የሚያመጣው አፋችን ወደፊት ሰብሰብ ይላል ማለት ነው። ኢንሻአላህ ከፍ ሀ ያ ዓይን ሶድ ጦሀ እዚህ ጋር ምንም መድ ስለሌለ ምንም የምንስብበት ነገር ስለሌለ ፊደሉን ብቻ ነው የምናወጣው ማለት ነው። ጦሀ በቃ እንደዚህ ነው የምንለው። መድ ከሌለው አንስብም ማለት ነው። ጧሲን ሚም እዚህ ጋር አሁን ጧ ብሎ የሚስብ አለ። እዚህ ጋር ምንም የሚሳብ ነገር የለውም ማለት ነው። ምክንያቱም የዚህ አይነት የመዱ ምልክት ጧ ላይ ቢኖር ኖሮ እንስበው ነበር ማለት ነው። ጧ ላይ ስለሌለ አንስብም ማለት ነው። እዚህ ጋር ፊደሉን ብቻ ዋናውን አውጥተን ወደ ሲን ነው ቶሎ የምንዛወረው ማለት ነው። ጧሲን ሲን ላይ ስንደርስ ግን እንስበዋለን ማለት ነው። ሲን ብለን ከሳብነው በኋላ ከዛ እንደገና እዚህ ጋር ጉናው መረሳት የለበትም ማለት ነው። ጧሲሚም ብንለው አይሆንም ማለት ነው። ጉናው መውጣት አለበት፣ ማያያዝ አለባችሁ ማለት ነው። ቁርጥ ብሎ ሳይሆን የሚቀጥለው አንድ ላይ ነው የሚያያዘው ማለት ነው። መቆረጥ የለበትም። አሁን ጧሲሚም ካልኩኝ ቆራረጥኩት ማለት ነው፣ ተሰባበረ። ነገር ግን አንድ ላይ በጉና ጧሲሚም በዚህ መሰረት እናውጠዋለን ማለት ነው። ጧሲን ያሲን እዚህም ጋር ጧ ብለን መሳብ የለብንም ማለት ነው። ልክ ከላይ እንደነገርኳችሁ ጧሲን ሲን ብቻ ነው መሳብ ያለበት ማለት ነው። መዱ ያለው ሲን ላይ ስለሆነ የዚህም ጋር ያሲን ስንል ያ ብለን ማለት የለብንም ማለት ነው። ያሲን ሲን ነው የሚሳበው ማለት ነው። እዚህም ሶድ በቃ ሶድ ሐሚም ሐሚም። እዚህም ጋር ሀ ብለን መሳብ የለብንም ማለት ነው። ሚም ብቻ ነው የሚሳበው። ሐርፈ ኸ ምንም ነገር የለውም ማለት ነው፣ ባዶ ነው። ስለዚህ ራሱን ፊደሉን ብቻ ቶሎ አውጥተን ወደ ሚም ነው የምንገባው ማለት ነው። ሐሚም ዓይን ሲን ቃፍ። እዚህ ጋር ሐሚም ካልን በኋላ ያው ድምጻችሁ የማይቋረጥ ልጆች መቀጠል ትችላላችሁ ማለት ነው፣ ማያያዝ ከአይን ጋር። ወላኪን ድምፅ በጣም ረጅም ድምፅ ማውጣት የሚቸግረው ካለ እንደኔ እዚህ ጋር ይቺ የዜሮ ምልክት ያለቻለች ማለት ነው። እዚህ ጋር እንደዚህ ካየን መቁረጥ እንችላለን። ያኔ ቆም ነገር ብለን ከዛ ወደዚህኛው መሄድ እንችላለን ማለት ነው። ሐሚም ዓይን ሲን ቃፍ። ኢንሻላህ የተወሰነ ትንፋሽ እንወስዳለን ማለት ነው። እዚህ ጋር ማውጣት የሚቸግረን ድምፅ መሳብ የሚያቅተን ሰዎች ማለት ነው። ቃፍ ቃፍ ኑን ኑን። ኢንሻላህ የዛሬው ደርሳችን ይህንን ይመስላል ማለት ነው። ምንጊዜም መድ ስታገኙ ቁርአን ላይ እየቀራን መድ ያለበት ፊደል ሲኖር ማለት ነው መሳባችሁን አትርሱ ማለት ነው። መድ የሁሩፍ መሳቢያ ነው ማለት ነው ኢንሻላህ። እንዲሁም ደግሞ በተከታታይ መድ ሆኖ ሲመጣ የትኛውም ቂርአት ላይ ተደጋጋሚ መድ እየሆነ በሚመጣበት ሰዓት ጉና ማውጣታችሁን አትርሱ ማለት ነው። እንደዚህ አሁን ላ ካልን በኋላ የሚለው ማለት ነው ጉና ማለት። ኢንሻላህ ቪዲዮ እንደሚመቻችሁ እንደምትረዱት ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።